ሰላም ጤና ይስጥልን። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችንን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮቻችንን እናስተዋውቃችሁ። በተለያዩ ግንባሮች አዳዲስ መረጃዎች ተሰምተዋል። በርካታ የህወሓት ኃይሎች እጃቸውን መስጠታቸው ከስፍራው ምንጮች አረጋግጠዋል። ደሴ ባንኮች ገንዘባቸውን እያሸሹ መሆኑ ተሰምቷል። ደንበኞችም ከ5,000 ብር በላይ ማውጣት ተከልክለዋል። ከስፍራው የደረሰንን መረጃ ዝርዝር እናስደምጣችኋለን። ህወሓት የኤርትራና የኢትዮጵያ ኃይሎች በአራት አቅጣጫ ጥቃት ከፍተውብኛል ብሏል። እነዚህንና ሌሎች መረጃዎችን በዝርዝር ይዘናል። አብራችሁን ቆዩ። ከትላንት ጀምሮ በአበርገሌ የተደረገው ውጊያ 176 የህወሓት አባላት እጃቸውን ለጥምር ጦሩ መስጠታቸው ተሰምተዋል። በራያ ግንባር ደግሞ ሸለቆ ውስጥ የመሸጉ የህወሓት ኃይል አባላት መኖራቸው ተሰምቷል። በሮቢት ላይ የአየር ጥቃት መፈጸሙንና የህወሓት ኃይልም ወደ ሀራና ላውሃ ተበታትኗል ተብሏል። ህወሓት በግዳን ወረዳ የሙጃ ከተማን ተቆጣጥሮ የላሊበላን መስመር ለመያዝና ሀራ ከተማን ለመያዝ ያደረገው ሙከራ አልተሳካለትም ሲሉ ምንጮች አረጋግጠዋል። አበርገሌ አሁንም በህወሓት ቁጥጥር ስር ሲሆን በስፍራው ከፍተኛ ውጊያ እየተደረገ ነው። በወልቃይት በኩል ጦርነቱ በሁለት ግንባር እየተካሄደ ሲሆን በተለይም በሽሬ እስካሁን አንድ የህወሓት ምሽግ ተሰብሯል ተብሏል። ህወሓት ትላንት ከሰዓት ጀምሮ እስከ ዛሬ ጠዋት ድረስ ኤርትራ፣ አዲ ጸጸር፣ አዲ ጎሹና ራማ የማጥቃት ሙከራ ማድረጉ ታውቋል። በደሴ ከተማ ባንኮች ገንዘባቸውን እያሸሹ መሆኑ ተሰማ። በደሴ ከተማ ውስጥ ያሉ ሁሉም ባንኮች ህብረተሰቡ ከ5,000 ብር በላይ ማውጣት እንዳይችል ማገዳቸውም እንዲሁ ተሰምቷል። ከስፍራው የደረሰን መረጃ እንደሚያመለክተው የአካባቢው ነዋሪዎች ባንኮቹ እንዘረፋለን በሚል ስጋት ገንዘባቸውን በማሸሻቸው ምክንያት ገንዘባቸውን ለማውጣት እንደተቸገሩና የተለያዩ የንግድ እንቅስቃሴዎችን ለማድረግ እንዳልቻሉ ነዋሪዎቹ ተናግረዋል። በአሁኑ ሰዓትም የተለያዩ ነጋዴዎች የንግድ ሱቆቻቸውን በመዝጋት እንዲሁም ንብረታቸውን በማሸሽ ላይ እንደሚገኙ ከስፍራው ካሉ ምንጮቻችን ያገኘነው መረጃ ያመለክታል። ነዋሪዎቹም በስፍራ የነበሩ የመንግስት ኃይሎች ለቀው መውጣታቸውን የገለጹ ሲሆን ሰርገው በገቡ የህወሓት ኃይሎች ጥቃት ይፈጸም ይችላል በሚል የደህንነት ስጋት እንዳደረባቸው ገልጸዋል። ህወሓት ወረራውን እያስፋፋ መጮሁን ቀጥሎበታል ሲል የመንግስት ኮሙኒኬሽን አገልግሎት ገለጸ። ህወሓት ተደጋጋሚ የሰላም ጥሪዎችን ገፍቶ በየአቅጣጫው በለኮሰውና ዛሬም እያስፋፋው ባለው እሳት ንጹሐን እየተገደሉ ነው፣ ህዝብ እየተፈናቀለ ንብረትም እየወደመ ነው ሲል ገልጿል። አሁን እንደሚታየውም አሸባሪውን ህወሓት ከሀገር አጥፊነት ተግባሩ የማስቆም ግዴታ በኢትዮጵያ መንግስትና ህዝብ ላይ ወድቋል ሲል አገልግሎቱ ገልጿል። ለዚህም እንደ ምክንያት ያነሳው የሽብር ቡድኑ ሰላማችንን እንዳያፈርስና ሀገራችንን እንዳያፈርስ መከላከል ስለሚገባ፣ በተጨማሪም ህወሓት ወደ ትግራይ የሚላከውን እርዳታ ለቸገረው ህዝብ እንዳይደርስ በተቃራኒው እርዳታው ለጦርነት እንዲውል እያደረገ በመሆኑ መንግስት እርዳታው ለተረጂው ህዝብ እንዲደርስና ትግራይ ውስጥ ምቹ ሁኔታ በመፍጠር ህዝቡን ከችግር የመከላከል ግዴታ ስላለበት ነው ሲል አስረድቷል። በሌላ በኩል ህወሓት በእኩይ ተግባሩ ህዝብን በረሃብ ለመቅጣት አቅዶ ተደጋጋሚ ጦርነት የሚከፍተው በክረምት የግብርና ወቅት በመሆኑ መንግስት ወራሪውን እየተከላከለ ያለው ህዝብን ከረሃብ የማዳን ግዴታ ስላለበት ጭምር ነው ሲልም የመንግስት ኮሙኒኬሽን አገልግሎት ጨምሮ ገልጿል። ይሁንና በህወሓት የሽብር ቡድን እየደረሱ የሚገኙ ጥፋቶችን ለማስቆም መንግስት ለሰላማዊ አማራጭ ያደረጋቸው ጥረቶች ሁሉ እየመከኑ ባሉበት ሁኔታ አሸባሪው ህወሓትን መጫን ሲገባቸው ሁሉም ወገኖች በሚል የሚወጡ መግለጫዎች ከእውነታ ያፈነገጡ በመሆናቸው ተቀባይነት የላቸውም ብሏል። በመሆኑም ህወሓት ተደጋጋሚ የሰላም አማራጮችን በመግፋት የከፈተው ጥቃት ሀገራችንን እንዳይበትን የመከላከያ ኃይላችን በሁሉም አቅጣጫ የተከፈተበትን ወረራ ከሰላም ወዳዱ ደጀን ህዝብ ጋር በመሆን በጽኑ ጀግንነት በመከላከል ላይ ይገኛል ሲል ገልጸዋል። የትግራይ ኃይሎች የኢትዮጵያና የኤርትራ ጦር በአራት አቅጣጫ ጥቃት እንደከፈቱባቸው ተናገሩ። የትግራይ ኃይሎች የኤርትራና የኢትዮጵያ ጦር በሰሜን ምዕራብ ትግራይ በኩል አዲያቦ አካባቢ ዛሬ ነሐሴ 26 ማለዳ በአራት አቅጣጫዎች ጥቃት ከፍተውብናል ብለዋል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ጥምር ኃይሎቹ ከፈቱ ያሏቸውን የአራት አቅጣጫ ጥቃቶች በትዊተር ገጻቸው አስፍረዋል። ከፍቅያ ገብረ እስከ አይድመቲ፣ ከሰላም እስከ ሽራሮ፣ ከጎቦ ጽንዓት ወደ አርዲ ማቴዎስና አዲ አሰር ጥቃት እንደከፈተባቸው እንዲሁም አዲ ጎሹ ከባድ መሳሪያ ጥቃት እየተፈጸመባቸው ነው ብለዋል።
ይህንን ክስ በተመለከተ ከኢትዮጵያም ሆነ ከኤርትራ በኩል የተባለ ነገር የሌለ ሲሆን ከገለልተኛ ወገን ለማጣራትም ባለው ግንኙነት መስመሮች መቋረጥ ምክንያት አዳጋች ነው ሲል ቢቢሲ ዘግቧል። አቶ ጌታቸው በዚሁ የትዊተር መልእክታቸው ላይ ጨምረውም የትግራይ ኃይሎች ተከፈተባቸው የተባለውን ጥቃቶች እየተከላከልን ነው ብለዋል። ትላንት ረቡዕ የኢትዮጵያ መንግስት ሀገሪቱ ከጎረቤት ሱዳን ጋር በምትዋሰንበት ምዕራባዊ ክፍል አካባቢን ጨምሮ የትግራይ ኃይሎች ጦርነቱን ወደ ተለያዩ ግንባሮች እያስፋፉ ነው ሲል ከሶ ነበር። በትላንትናው ዕለት የህወሓት ኃይሎችና የመንግስት ኃይሎች በሱዳን ድንበር ጦርነት መጀመራቸውን ደግሞ ሮይተርስ አስነብቦ ነበር። በቅርቡ ለህወሓት የጦር መሳሪያ ሊያቀብል ሲሞክር እርምጃ የተወሰደበት አውሮፕላን ከሱዳን እንደተነሳ የተነገረው መረጃ የተሳሳተ ነው ተብሏል። በሱዳን የኢትዮጵያ ኤምባሲ አምባሳደር ይበልጣል አእምሮ በቅርቡ በኢትዮጵያ ሀገራዊና ወቅታዊ ጉዳዮች ዙሪያ መግለጫ መስጠታቸውን አስታውሶ አምባሳደሩ በመግለጫቸው በኢትዮጵያ አየር ኃይል ተመቶ ወድቋል የተባለው ለህወሓት የሽብር ቡድን የጦር መሳሪያ ጭኖ ሊያቀብል የነበረ አውሮፕላን ከሱዳን ተነስቷል ብለው መናገራቸውን የተለያዩ ሚዲያዎች በተሳሳተ መልኩ ተርጉመውታል ሲል በካርቱም የኢትዮጵያ ኤምባሲ ባወጣው መግለጫ አስታውቋል። ኤምባሲው በመግለጫው በሚያሳዝን ሁኔታ አንዳንድ ሚዲያዎች ያንን ነጥብ ከአውድ አውጥተው አምባሳደሩ የተናገሩትን በተሳሳተ መልኩ መረጃ አቅርበዋል ብለዋል። የሱዳን ውጭ ጉዳይ ሚኒስቴር አምባሳደር ይበልጣልን ጠርቶ በጉዳዩ ዙሪያ ማብራሪያ እንዲሰጡት መጠየቁን የሀገሪቱ መገናኛ ብዙኃን መዘገባቸው ይታወሳል። ኢትዮጵያ ከሱዳን ጋር ያላትን ግንኙነት ከፍ አድርጋ ትመለከታለች ያለው በሱዳን የኢትዮጵያ ኤምባሲ ሁሉም እህትማማች ሀገሮች አብሮነታቸውን በየደረጃው ለማጠናከር ተቀራርበው እየሰሩ ነው ብሏል። በቀጣይም ስትራቴጂካዊ ግንኙነቱን ወደ ላቀ ደረጃ ለማድረስ ጥረቱን አጠናክሮ እንደሚቀጥል ኤምባሲው አስታውቋል። እንደ አዲስ የተቀሰቀሰው ግጭት የሀገራዊ ምክክሩ ሂደት እንዲቋረጥ አያደርገውም ሲሉ ኮሚሽነር ፕሮፌሰር መስፍን አርአያ ገለጹ። በምክክሩ ለሚነሱ ሀሳቦች ከህብረተሰቡ አጀንዳ እየተሰበሰበም ነው ብለዋል። በፌዴራል መንግስትና በህወሓት መካከል የተቀሰቀሰው ግጭት የሀገራዊ ምክክሩን ሂደት እንደማያቋርጠው የሀገራዊ ምክክር ኮሚሽን ሰብሳቢ ፕሮፌሰር መስፍን አርአያ ለብስራት ራዲዮ ተናግረዋል። የኮሚሽኑ ሰብሳቢ ሁለቱም ወገኖች ነፍጣቸውን እንዲያወርዱ፣ ግጭት መፍትሄ እንዳልሆነ እንዲገነዘቡና ወደ ሰላም መንገድ እንዲመጡ ጠይቀዋል። ለሀገራዊ ምክክሩ እርጋታ ዋነኛ ነው ያሉት ፕሮፌሰር መስፍን አሁን የተቀሰቀሰው አዲስ ግጭት የራሱ የሆነ አሉታዊ ተጽዕኖ ቢኖረውም ኮሚሽኑ የሚመራው ሀገራዊ ምክክሩ ግን እንዲቋረጥ እንደማያደርገው ገልጸዋል። አያይዘውም ሰላም እንዲመጣ የሁሉም ፍላጎት ቢሆንም ሰላም እስኪገኝ ድረስ ግን ኮሚሽኑ ጊዜ እንደማያጠፋ ስራዎቹንም እንደሚቀጥል ሰብሳቢው ተናግረዋል። ከምክክሩ የሚፈለገውን ፍሬ ለማግኘት አካታችና አሳታፊ ከመሆኑ ባለፈ ረዘም ያለ ጊዜን የሚፈጅ ሂደት በመሆኑ የቅድመ ዝግጅት ጊዜው በተሳካ ሁኔታ መካሄድ አለበት ብለዋል። ምክክሩ ከዚህ ቀደም ግጭት በነበረባቸውና አሁን ሰላም በሰፈነባቸው አካባቢዎችም እንደሚካሄድ ጠቅሰዋል። በተጨማሪም በምክክሩ ላይ የሚነሱ ጉዳዮችን በሚመለከት ኮሚሽኑ ከህብረተሰቡ አጀንዳን እንዳሰባሰበም ተናግረዋል። አዲስ የተቀሰቀሰው ግጭት የሀገራዊ ምክክሩን ሂደት ሊያስተጓጉለው ይችላል ቢሉም የኮሚሽኑን የስራ ሂደት ግን እንደማያቋርጠው የሀገራዊ ምክክር ኮሚሽን ሰብሳቢው ፕሮፌሰር መስፍን አርአያ ተናግረዋል።
ትላንት በተወሰደ የአየር ጥቃት ኮረም ከተማ ውስጥ በስብሰባ ላይ የነበሩ ከ5 በላይ የህወሓት ቁልፍ አመራሮች መደምሰሳቸው ተሰማም። ከነዚህ አመራሮች መካከልም ጀነራል ጻድቃን ገብረ ትንሳይ፣ ጀነራል ታደሰ ወረደ፣ ጀነራል ዮሐንስ፣ ጀነራል ከበደ ሸሪፎ፣ ጀነራል አብርሃ ድንኩል እና ወዲ አባተ በወቅቱ ስብሰባ ላይ ከነበሩት አመራሮች መካከል ይገኙበታል ተብሏል። አመራሮቹ ለጥንቃቄ ሲሉ በአንድ ብዙም የማያጠራጥር ግቢ ውስጥ በአንድ ጠረጴዛ ዙሪያ ቁጭ ብለው ስብሰባ እያደረጉ ባሉበት ሁኔታ እርምጃው የተወሰደ በመሆኑ ከወዲ አባተ በስተቀር ሌሎቹ የተደመሰሱ መሆናቸውን የሚገልጽ መረጃ ተገኝቷል። በዚህም የተደናገጡ የህወሓት አመራሮች ጉዳዩ በህወሓት ደጋፊዎችና ታጣቂዎች ላይ ከፍተኛ የስነ ልቦና ጫና እንደሚፈጥር በመገንዘብ ጉዳዩን ለጊዜው በጥብቅ ሚስጥር በድብቅ ለመያዝ መወሰናቸውን የተገኘው መረጃ ይጠቁማል። በጉዳዩ ላይ እስካሁን የተረጋገጠ መረጃ ወይም ደግሞ በህወሓትም ይሁን በመንግስት አካላት የተገለጸ መረጃ የለም።
የተወደዳችሁ የአእምሮ ሚዲያ ቤተሰቦች ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ አዳዲስና ትኩስ መረጃዎችን በየዕለቱ ያገኙ። የደውል ምልክቷን በመጫን ደግሞ መረጃዎቻችን ሲለቀቁ የማሳወቂያ መልእክት እንዲደርሳችሁ አድርጉም። ስለ ተከታተላችሁ እናመሰግናለን። መልካም ጊዜ።